ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የያሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እንግዲህ ዛሬ ደስ የሚል መረጃ አለ። ያኔ ያው ይሻላል። ሰሞኑን ይህ ለሄቨን እናት ስራ ያው መስራት እየቻለች ባሉት ችግራቶች መስራት እንዳልቻለች፣ በገባችበት እንደሚገቡባት ወይም ደግሞ እንደሚያሳድዳት ነበረ ተናገረችው። በነገራችን ላይ ሰሞኑ ጋዜጠኛውም እንትን ተብሎ ነበር፣ ማለት ያሉ አንዳንድ ባንክ ቤትም ይሁን እንደዚሁም ደግሞ ሆስፒታሎች የምናውቃቸውን እናናገራለን ብሎ ነበር። ከሱም ይሁን ብቻ ከየትኛውም ያው ስራ መገኘቱ ነው አሁን ያየው የሆነ መረጃ ደስ ይላል። እንደዛ ቁጭ ብላ ሀዘን ላይ እንትን ከመሆን ስራ ላይ ሆና ስራ ላይ ብታሳልፍ ያው የሁሉም ሰው ሀሳብ ይመስለኛል። ግን አሁን እዚህ ጋር መረጃው ሳየው ምን መስላችሁ? እኔ ቦታው ጠቅሰው ከነ ኢሜጁ ወይም ደግሞ ከምትሰራበት ሆስፒታል ከተባለው ከነ ኢሜጁ እና ከነ address እንትኑ ነው የጻፉት። ይሄ ትንሽ እንትን ብሎኛል እንደኔ ማለት ነው። ለምን በቃ ስራ ተገኘ የሆነ ሆስፒታል ስራ ተገኘላት ገባች ቢባል ያው ይሻል ነበረ። አካባቢው የትኑ ስም ምናምን ስለተጻፈ ትንሽ ምናልባት አሁንም እንትን ሊሏት ስለሚችሉ የቦታው አካባቢውና የሆስፒታሉም ስም እንዲሁም ደግሞ አካባቢው ባይነገር ባይነኝ፣ ግን እንትን አድርገው ነው የጻፉት። እንግዲህ አላህ ይጠብቃት። አዲስ አበባ ይመስለኛል። አኪድ እጃቸው ረዥም ነው ተባሉ ሰዎች እዚህ ደርሳሉ ወይ አይደርሱም አላውቅም። የኔ ብቻ ሳይሆን የብዙዎቹ እንትን ነበሩና ምንም አያመጡም እስካሁን ከዚህ በፊት ምንም ነገር አላደረጓትም። ማለት አሁን እዚህ ከመጣች ምን አባታቸው የት አባታቸው ነው የሚነኳት፣ የሚነካትም የለም የሚሉም ሀሳብ አስተያየቶች አይቻለሁ። አይታወቅም ብቻ የእንትኑ ይሄ የቦታው ስም ያው መገለጽ አልነበረበትም ብዬ አስባለሁኝ። እና እንግዲህ ያው የስራ ቦታው እነሱ እንደጻፉት ከሆነ፣ እነሱ እንዳሉት ከሆነ ያው ላንብብላችሁ ማለት ነው። ስራ ለሄቨን እናት ለእህታችን አብቅያለሽ፣ አዲስ አበባ ከቶታል ወደ ጦር ኃይሎችን በሚወስደው መንገድ ላይ ክሩዝ ትምህርት ቤት አጠገብ መስከረም ላይ የሚከፈተው መራ ህይወትን የእናቶችና የህፃናት ሕክምና ማዕከል ነው። ያው በስራ ወይም ደግሞ ሙያዋም ይሄን ስለሆነ በራሷ መጀመሪያ በነበረበት ወይም ደግሞ የምትሰራው አዲስ አይደለም፣ ሙያዋ ነው ማለት ነው። ለሄቨን እናት የምትወደው ሙያ የእኛ ሕክምና ተቋም ውስጥ ስራ መጀመር ከፈለገች የቦርዱ አባል ሙሉ በሙሉ ወስነላል እናመቻቻለን የሚል ነው። እናመቻችለታለን። ማረ ህይወትን የእናቶችና የህፃናት ሕክምና ማዕከል ነው። ያው የሆስፒታሉ ስሙ ነው ይሄ። እና ይሄን እኔ መጠቀስ ብዬ እኔ ባይጠቀስ ባይ ነኝ እውነት ለመናገር። እኔ የሆነ ርቅም ሆኖ ሊያጠቋት ይችላሉ፣ አይታወቅም ማለት ነው። በዚህ ያክል አሁንም ህዝቡ ተነስቷል ሆይ ብሎ ስለተነሳባቸው አንዳንድ እንደዚህ የማይተኙ አሉ ማለት ነው። ቀሽቃሾች ስለሚኖሩ የዚህ የቦታው መጠቀስና የአካባቢው እንደዚሁም ደግሞ የሆስፒታሉ ስሙ ባይጠቀስ ይሻል ነበረ። Already ተጠቅሶ አካባቢው ተጽፏልና እንግዲህ ሁሉም የዛ አካባቢ ያለው እንግዲህ ይሄን ዜና ከተለቀቀ እስካሁን እሷን የማያውቃት ማንም የለምና ሁሉም በአይን ቁራኛ ቢጠብቃት እላለሁኝ። እዛ የሆስፒታሉ ማዕከል ያሉት እዛም ውስጥ ከዛም ውጭ የሚዞሩ ማንኛውም ማህበረሰብ እንደው ወይም ደግሞ ጥበቃ ራሱ ተደርጎላት የምር የልጇን መኖር አለባትና ጥበቃም ተደረገላት። ማንኛውም ማህበረሰብ የእሷን ከለላ ሊሆንላት ይገባል እላለሁኝ። እንደኔ የሁሉም ሀሳብ ይሆናል። እንዳልኳችሁ አንዳንዶች ሊኖሩ ይችላሉ ሊያጠፏት ወይም ደግሞ ይሄን ነገር የነሱ የማያስደስትም ሊኖሩ ይችላሉ። እና ይህ ደግሞ የሁሉም ሰው ከለላ ያስፈልገታል ብዬ አስባለሁኝ። ስራ መገኘቱ ጥሩ ነው። በስራው ሆና ማሳለፉ አንደኛ በተማረችበት ሙያ የምትሰራው ሙያ ነው። ወዳው ፈቅዳው ስታገለግል ህዝብ ስታገለግል ነበረች ነው። መጨረሻ ሽልማቷ ልጅን መንጠቅ ሆነ ህዝብ ባገለገለችበት ህዝብን ባከመችበት። እንግዲህ ማንኛውም ሰው ከአላህ በታች ያው ዶክተሮች ናቸው አይደል እንዴ? ሰበብ የሚሆኑት ወይም ደግሞ ነርሶች ናቸው። የዛ ሁሉም ሰበብ ሆና ስታገለግል ነበረች እና እቺ እናት መሸለም ነበረባት። እውነት ለመናገር ግን መጨረሻዋ ሽልማቷ ያው ልጇን በመንጠቅ ነበርና የሚነጥቅን ነገር ይንጠቃቸው። ይሄን ሀዘን ደግሞ ቤታቸው ይግባ። ይሄንን የፈጸሙ ወይም ደግሞ አሁን እሷን የማጥቃት የሚንቀሳቀሱ ሰዎች ያኔ ይገባቸዋል ማለት ነው። እና ይገባቸዋል። ስለዚህ መሸለም ኖርማል ሽልማት የሚያስፈልጋት እናት መጨረሻዋ ያው ልጇን በመንጠቅ ሸልሟታልና ይህን እያሰቃዩዋት ከዛም መውጫ መግባ እየከለከሉ እያሳደዱ በነጻነት መኖር ያልቻለች ሊተኙ አይችሉም። እና ምናልባት እነሱ በእርግጥ ቦታው ላይ ደርሱ ይችላሉ። ግን ዛሬ ብር እኮ የማያደርግ ነገር የለምና ቤታችሁ ቁጭ ብላችሁ በብር እንትን ማለት ይቻላል ማለት ነው። ይሄ እጃቸው ረጅም ናቸው የሚባሉ ሰዎች እኮ በብራቸው ነው እንጂ የእውነት እጃቸው ረጅም እንዳይመስላችሁ እናንተ። እንደዚህ ደስ ሰዎች እንግዲህ አላህ ያዝላት ነው የምለው፣ ይጠብቅላት። ይሄ ነው ዛሬው መልእክቴ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like አድርጉ ማለት ነው።